ቀብር ስንት ሰዓት ነው ብለው ተጠራርተው ይቀብሯል። ከዛም ከነመፈጠር ይረሱ። ታዲያ እንደዚህ እንደምትሆን ካወቅክ ለምንድነው ሰዎችን ምን ይሉኛል ብለህ የምትጨነቀው? የሰዎችን አፍ ፈርተህ ከህልም የምትቀረው ለምንድን ነው? ስለዚህ መኖር የምትፈልገውን ህይወት ኑር እና ደስተኛ ሁን። ሰዎች ወደዱት አልወደዱትም ትችቱ እንደሆነ አይቀርም። አንድ ቤተሰብ ውስጥ አባት ከሞተ በኋላ የሚመገቡት እስኪያሳስባቸው ድረስ ይቸገራሉ። አንድ ጌጣጌጥ መሸጫ ሱቅ ያለው ዘመድ አላቸው እና እናትየው ለልጇ ያላትን ለረዥም ጊዜ የተቀመጠ የአንገትና የጣት diamond ጌጥ ሰጥታው እዛ ሱቅ ሂዶ እንዲሸጠው ትሰጠዋለች። ልጁ የተባለውን የዘመድ ጌጣጌጥ ሱቅ ሂዶ እናቱ እንደላከችው አስረድቶ እንዲገዛው ይጠይቃል። ሰውየውም ከመረመረው በኋላ አሁን ገበያ ወድቋል፣ ትንሽ ጊዜ ጠብቀን ጥሩ ዋጋ እንሸጠዋለን ብሎ ይመልስለትና የተወሰነ ገንዘብ ከሰጠው በኋላ ለልጁም እስከዛው በየጊዜው እየመጣ በዛው ሱቅ ስራ እንዲሰራ ያደርጋል። ልጁ በየጊዜው እየሄደ ጌጣጌጥ አሰራር ጥበብ ተካነ። የገበያም እውቀት አካበተ። በስራውም ታዋቂ ለመሆን ቻለ። ይህኔ ባለሱቁ የሆነ ጊዜ ልትሸጠው አምጥተው የነበረው ጌጥ አሁን አምጣው፣ አሁን ገበያው ጣራ ነክቷል እና ታተርፋላችሁ ብሎ ይልኳል። ልጁ እንደተባለው እቤት ሂዶ ጌጣጌጡን በአይኑ በማየት ብቻ artificial ሆኖ ያገኘዋል። ወደ ሱቅ ይመለሳል። ባለቤቱን ይጠይቃል። Diamond ኡስ? ልጁም artificial ነው፣ ግን እያወክ ያን ጊዜ ለምን አልነገርከኝም? አሁንስ ለምን ላከኝ? ሲል ጠየቀ። ዘመዱም ያን ጊዜ ለረጅም ዘመን diamond ነው ብላችሁ ያመናችሁበትን ነገር ነበር ይዘው የመጣው፣ ያለምንም እውቀት ባዶውንና በሙሉ እምነት ብቻ። በሰዓቱ ባለህበት ሁኔታ ልክ ያልሆነን ነገር ለማስረዳት ይከብዳል። ምናልባትም ላታምኑኝ ትችሉ ነበር። ምናልባትም ባለመግባባት የሚፈጠሩ የቃላት ልውውጥ አሁን ላይ መጥፎ ስሜት ሊያሳድርብን በቻለ ነበር ብሎ በትህትና መለሰለት። የማንነት መለኪያ ስኬት አይደለም። በቅርጫት ኳስ ጨዋታ ዘመኔ 9000 ኳሶች ሞክሬ ስቻለሁ። 300 ውድድሮችን አሸንፊያለሁ። ባስቆጠርኩት ቡድኔ ለዋንጫ የሚያበቃውን ኳስ እንደወረውር አምነው ሰጥተውኝ ስቼ አውቃለሁ። በሕይወቴ ደግሜና ደጋግሜ ወድቄያለሁ። ለዚህ ነው ስኬታማ የሆንኩት። ሚካኤል ጆርዳን። አብዛኛውን ሰው በውስጡ የሚነዳው አንድ ጥማት አለ። ይህ ጥማት የተመሰከረላት ጥንቅቅ ያለ ስኬታማ ሆኖ ለመታየት ያለው ጥማት። እንደዚህ ባደርግ፣ ይሄኛውና ያኛው ነገር ቢኖረኝ እረካና ሙሉ ስኬት ውስጥ እገባ ነበር የሚል ውስጥ ጩኸት በብዙ ሰዎች ውስጥ ሲያስተጋባ ይሰማል። ስለዚህም እያንዳንዱ ሰዎች ይህንን ጥማት ለማርካት ምንም ነገር ከማድረግና የትኛውንም ድንጋይ ከመፈንቀል አይመለሱም። የዚህ አመለካከት ምንጩ ሙሉ ማንነት እንዲኖረኝ በኑሮ ስኬታማ መሆን አለብኝ የሚል አመለካከት። የዚህ አመለካከትና የህይወት ዘይቤ ውጤቱ ደግሞ ስውር ፍርሃት። ሙሉ ማንነት እንዲኖረው ስኬታማ መሆን እንዳለበት ያመነ ሰው አለማሳካትን፣ ስህተትና ውድቀት እጅግ የሚፈራ ሰው ነው። የሚሰራው ማንኛውም ስራ ስኬታማ የመሆኑን ያለመሆኑ ጉዳይ ከማንነቱ ዋጋ ጋር ምንም አይነት ግንኙነት እንደሌለው ባለማወቁ ምክንያት ለብዙ ስነ ልቦናዊ ጥቃት ራሱን ያጋልጣል። የአንድ ሰው ማንነት የሚለካው በተሳካለትና ባልተሳካለት ነገር ከሆነ ለዚያ ሰው ሩጫ ማቆሚያ፣ ለውድድሩ መጨረሻ የለውም። ይህ አይነቱ የህይወት ዘይቤና አመለካከት የሚያስከትለው ዋነኛ መዘዝ የመውደቅ ወይም ስኬት ማጣት ፍርሃት። ከዚህ የተዛባ ማንነት መመዘኛ ቀውስ ለመውጣት በስኬት ላይ ያለንን አመለካከት መቃኘት አስፈላጊ ነው። ስኬት ዘርፈ ብዙ ነው። ለምሳሌ አንድ ሰው በስራ ወይም በንግዱ ዓለም የተዋጣለት ሆኖና ያሰበው ደረጃ ደርሶ በማህበራዊ ሆነ በቤተሰባዊ ኑሮ የተሻለ ሁኔታ ውስጥ ራሱን ሊያገኘው ይችላል። በተመሳሳይ ሁኔታ አካላዊም ሆነ ስሜታዊ ጤንነቱን ችላ ብሎ እውቀት ወይም ንብረት ሲሰበስብ የኖረ ሰው በቀኑ መጨረሻ ስኬታማ ነኝ ብሎ እንዲናገር የሚያደርገው ነገር ምንድን ነው? ስለዚህም ስኬት የብዙ መሰረታዊና አስፈላጊ ሁኔታዎች ጥርቅም ነች እንጂ አንድ ገጽታ ብቻ የላትም። ስኬት የሂደት ጉዳይ ነው። ስኬት የአንድ ሰው ክስተት ሳይሆን የሂደት ጉዳይ ነው። ስኬት አንድ ደረጃ ካልደረስኩ አልረጋጋም ማለት ሳይሆን ጉዞውን በመጀመራችን በሂደት ላይ በመሆናችን መርካትና መረጋጋት ማለት ነው። ዘርፈ ብዙ የሆነው የስኬት ሚስጥር ዘርፈ ብዙ የሆነ ጥረትና ትጋት ይጠይቃል። ስኬታማ ሰው በሁሉም አቅጣጫ በአንድ ጊዜ ጥሩ ደረጃ ላይ የደረሰ ሰው ነው ብሎ ማሰብ ከእውነት እንድንርቅ ያደርጋል። ስኬት ተለዋዋጭ ነው። ትላንት ቀለል ያለ ሁኔታ ዛሬ ከበድ ሲል፣ ዛሬ የመጨረሻ ሁኔታ ነገ ሊቀንስ፣ ዛሬ የተነሳሳውና የጋለው ፍላጎት ነገ ቀዝቀዝ ሊል ይችላል። እንደ ሁኔታውና እንደ ዕለቱ ሁኔታና ስሜት ሳይሆን ከዓላማው አንጻር የሚሰራ ሰው ደግሞ ከዚያ አንጻር ስኬታማ ይሆናል። ይህ በፍጹም የማይለወጥ ሕግ ነው። በራስ መተማመንን ለማሳደግ የሚረዱ 10 ምክሮችን እንመልከት። ለራስዎ ያለዎት ከፍ ያለ ግምት ሌሎች እርስዎን የሚያዩበት መንገድ ጥሩ እንዲሆን ከፍተኛ ሚና አለው።
በራስ የመተማመን ስሜት ሲኖራችሁ በተሰማሩበት ስራ ላይ የበለጠ ስኬታማ እንዲሆኑ ከፍተኛ እርዳታ አለው። ምንም እንኳ በራስ መተማመን ላይ ተጽዕኖ የሚያሳድሩት ምክንያቶች ብዙዎቹ ከእርሶ ቁጥጥር ውጭ ቢሆኑም፣ በራስ መተማመንን ለመገንባት የሚረዱ ብዙ ነገሮችን ማድረግ ይችላሉ። እነዚህን 10 ስትራቴጂዎች በመጠቀም ያለውትን በራስ መተማመን ከፍ አድርገው ችሎታውን በትክክለኛ ሁኔታ ስራ ላይ ማዋል ይችላሉ። አለባበስዎ ጥሩ ይሁን። የእርስዎ አካላዊ ገጽታና አለባበስ ላይ ከማንም ሰው በላይ እርስዎ የቀረበ እይታና ግንዛቤ አለው። ስለሆነም ጥሩ ሆኖ እንደማይታይ በሚሰማዎት ጊዜ ከሌሎች ጋር የሚደረጉት ሀሳብ ልውውጥ ሂደት ውስጥ ምቾት እንዳይሰማዎት ያደርጋል። ስለ ራስዎ ገጽታ ግን መልካም አመለካከት ሲኖርዎ ምቾትዎ ይጠብቅና ከሰዎች ጋር የሚያደርጓቸው ግንኙነቶች ላይ ልበ ሙሉ ይሆናሉ። የራስ ገጽታን ጥሩ ለማድረግ የሰውነትና የገላ ንጽህናን መጠበቅ፣ ፀጉርና ጺምን በቅጡ መከርከም እንዲሁም በወቅቱ ተቀባይ የሆኑ ፋሽኖችን በማወቅና አቅም በፈቀደ መልኩ መከተል ይረዳል። ይህ ማለት በልብስ ላይ ብዙ ገንዘብ ማውጣት አለቦት ማለት አይደለም። ነገር ግን ብዙ ርካሽ ልብሶችን ከመግዛት ይልቅ ጥቂት የተመረጡ ከፍተኛ ጥራት ያላቸው ዕቃዎች መግዛት አለባበስን ጥሩ ለማድረግ ከመርዳታቸውም በላይ ለረጅም ጊዜ ዘመናዊ ሆነው እንዲቆዩ ስለሚያደርጉ ረዘም ላለ ጊዜ ወጪን ይቀንሳል። ሲራመዱ ፍጥነት በተሞላበት ሁኔታ ይራመዱ። አንድ ሰው ስለ ራሱ ያለውን ስሜት ለማወቅ ብዙ ከሚጠበቅባቸው ቀላል መንገዶች ውስጥ አንዱ አረማመዱን መመርመር። ዝግ ብሎ የሚራመድ ነው? ሲራመድ ድካም የሚታይበት ነው? ወይስ ኃይል የተሞላበት ዓላማ ያለው አካሄድ አለው? በራሳቸው የሚተማመኑ ሰዎች በፍጥነት ይራመዳሉ። አፋጣኝ የሆነ ጉዳይ ባይኖርቦትም ፈጠን ብሎ መራመድ የእርሶን መተማመን ከፍ ማድረግ ይችላል። ሁሌም ጥሩ የሰውነት አቋም ያሳያል። በተመሳሳይ መንገድ አንድ ሰው ሰውነቱ የተሸከመበትን መንገድ ሰውየው ስላለው የራስ መተማመን ብዙ ይናገራል። የተጣበቁ ትከሻዎችና የተትለፈለፉ እንቅስቃሴ የሚያሳዩ ሰዎች የራስ መተማመን ማጣትን ያሳያሉ። ራሳቸውን ከፍ አድርገው አይመለከቱም። ጥሩ አቋም በማሳየት ግን በራስ መተማመን ይሰማቸዋል። ቀጥ ያለ ሰውነት ሲኖረው ጭንቅላቶ ወደ ላይ ከፍ ያደርጉ። ከሌሎች ጋር ሲነጋገሩ የአይን ለአይን ግንኙነትን አድርጉ። ይህንን ሲያደርጉ ሌሎች ላይ አዎንታዊ ስሜትን ያሳድራል። እናም በፍጥነት የበለጠ ንቃትና ኃይል ይሰማዎታል። ለራስዎ ስለ ራስዎ ማስታወቂያ ይስሩ። ጠንካራ ጎኖቹንና ግቦቹን የሚያጎሉ ከ30 እስከ 60 ሰከንድ የሚወስድ ንግግሮችን ይጻፉ። ከዚያም በራስ የመተማመን ስሜት በሚፈልጉበት ጊዜ በመስታወት ፊት ለፊት በመቆም ወይም ጭንቅላቶ ውስጥ በማንበብ ለራስዎ ይንገሩ። በምስጋና የተሞሉ ይሁኑ። ምስጋና ሊሰማዎት የሚያነሳሳዎትን ነገሮች ሁሉ በአእምሮ ውስጥ በመዘርዘር በሚያስቡበት ጊዜ በየዕለቱ ይመድቡ። ያለፉትን ስኬቶቹን፣ ልዩ ችሎታቸውን፣ ወዳጆቻችሁንና አዎንታዊ እንቅስቃሴውን ያስታውሱ። ምን ያህል ርቀት እንደመጡም ለመገንዘብ ይረዳዎታል። ወደ ቀጣዩ ደረጃ ወደ ስኬት ለመሄድም በእጅጉ ያነሳሳዎታል። ለሌሎች ሰዎች ስለ ጥሩ ስራቸው አድናቆትን ይለግሱ። ስለ ስራችን አሉታዊ በሆነ መልኩ ስናስብ ብዙውን ጊዜ ሌሎችን ማጣጣልና በጀርባቸው ያለው መጥፎ ነገር መሸረብ ላይ ትኩረት እናደርጋለን።